ሰላም እንደምን አላችሁ ተመልካቾቻችን። በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
የ Christ Army International ቤተ ክርስቲያን ዋና ባለ ራዕይና ፕሬዚዳንት ነቢይ እዩ ጩፋ።
ሁላችሁም በእግሮቻችሁ ቁሙና አባታችን እንወድሃለን፣ ኑርልን፣ አገልግለን እያላችሁ ወደ መድረክ ጋብዙት። እያጨበጨባችሁ ወደ መድረክ ጋብዙት።
ከዚህ በላይ ለጌታ ለኢየሱስ። ጩኸት አላችሁ ለኢየሱስ እንደገና።
ዕለቱ አርብ ነበር። ነሐሴ 23 2017 ዓ.ም በ Christ Army International ቤተክርስቲያን በነቢይ እዩ ጩፋ የሚመራ ቤተክርስቲያን ውስጥ የልጆች ኮንፈረንስ ተካሂደው ነበረ። በዚህ ኮንፈረንስ ላይም ብዙ ልጆች ከተለያዩ ቤተክርስቲያናትና ከተለያዩ የአዲስ አበባ ከተማ ክፍሎች ተገኝቶ ነበረ ተሰብስቦ። ነቢይ እዩ ጩፋንም ሲያገኙት እጅግ በጣም ደማቅ አቀባበል አድርገውለት ነበረ። በጣም ተደስተው ነበረ። በጣም ደስ ብሏቸው ነበረ። በዚህ የልጆች ኮንፈረንስ ላይም ደግሞ የነቢይ እዩ ጩፋ ልጆች ተገኝተው ነበረ። ትልቋ ሴት ልጁ እንደዛም ደግሞ ወንድ ልጁና ትንሿ ሴት ልጁ በዚህ ኮንፈረንስ ላይ የ choir ልብስ ወይም ደግሞ ዩኒፎርም የሚዘምሩበትን ለብሶ እዛ ላይ ተገኝቶ ነበረ። ብዙ ህጻናት፣ ብዙ ታዳጊዎች ተገኝቶ ነበርና እነዚህ ታዳጊዎች ይህን እድል በማግኘታቸው እጅግ በጣም ደስ ብሏቸው በጣም የመዝሙር ጊዜ ነበረ። እጅግ ብዙ የምስጋና ጊዜ ነበረ። ብዙ የመዝሙር ጊዜ ነበረ። የስብከት ጊዜ ነበረ። ልጆችም ደግሞ የተለያዩ ፕሮግራሞችን በዚህ ኮንፈረንስ ላይ አቀርበው ነበር እና በጣም ደስ እንዳላቸው ነው። ነቢዩ እዩ ጩፋን ሲያገኙት ደግሞ በጣም በደስታ እየፈነጠቁ እንደነበረ ነው እና ነቢይ እዩ ጩፋም ደግሞ ይህንን ማዘጋጀቱ በቀጣዩ 2018 በትምህርት ዘመናቸው በስጋዊ በመንፈሳዊ ሕይወታቸው እግዚአብሔር አጽንቶ ከጎናቸው እንዲሆንና ከክፉ ሁሉ እንዲጠበቁ ጸሎት ተደርጎላቸዋል። ብዙ ልጆች እየተገኙበት እጅግ በጣም የተባረከ የተቀደሰ ኮንፈረንስ ነበረ። በዚህም ፕሮግራም ላይ ደግሞ ነቢዩ ጩፋ ልጆችን አስተምሯቸዋል። እንዴት ማደግ እንዳለባቸውና በመጽሐፍ ቅዱሳዊ መንገድ ማደግ እንዳለባቸው፣ ለቤተሰቦቻቸው መታዘዝ እንዳለባቸው፣ በትምህርታቸው ላይ እንዴት ጠንክሮ ጥሩ ደረጃ ላይ እንደሚደርሱና ቤተሰቦቻቸውን፣ ሀገራቸውን፣ ቤተክርስቲያናቸውን እንዴት እንደሚያኮሩ ማስተምሯቸው ነበረ። ጸሎትም ተደርጎላቸው ነበረ። እንግዲህ አሁን ልጆችን የሚያበላሽ ብዙ ነገሮች አሉ እና ልጆች እነዚህ አይነት መንፈሳዊ ትምህርቶችም ያስፈልጋቸዋል፣ ጸሎት ስለሚያስፈልጋቸው በዚህ ሁኔታ ነው እንግዲህ ነቢይ እዩ ጩፋም ደግሞ ይህንን ፕሮግራም ለማዘጋጀት የተነሳሳውና እንደዛም ደግሞ እሱም የልጆች አባት እንደመሆኑ መጠን ይህ ፕሮግራም ለልጆቹ ለእሱ በጣም አስፈላጊ ስለነበረ በዚህ ሁኔታ ነው እንግዲህ ብዙ ልጆች የተገኙበት ፕሮግራም ነበር። እንግዲህ ነቢይ እዩ ጩፋን ሲያገኙት እጅግ በጣም ደስ እንዳላቸው እና ብዙ ልጆች በጥሩ አቀባበል ሞቅ ያለ አቀባበል ያደረጉለት ነበረ። ምክንያቱም ደግሞ አንዳንድ ጊዜ እኛ ሰው ስንሆን ልጆች ላይ ተጽዕኖ እንፈጥራለን። በተለይ ደግሞ ጊዜው የዲጂታል ዘመን እንደመሆኑ መጠን ጊዜው የ social media እና ማህበራዊ ድረገጾች እንዳ መኖራቸው መጠን ብዙ ነገሮች ተጽዕኖ ልናሳድር እንችላለን። በተለይ ቲክቶክ፣ ፌስቡክ፣ ዩቲዩብ ምናምን የሚባሉት ልጆች ያያሉ፣ ይጠቀማሉ። አሁን ደግሞ ጊዜው የክረምት ጊዜ ስለሆነ ከቤተሰቦቻቸው አንዳንድ የ social media መጠቀም ወይም ደግሞ የኢንተርኔት access ስለሚኖራቸው ያያሉ እና የምንሰራቸው ነገሮች ልጆች ላይ ምን አይነት ተጽዕኖ ማሳደር ይችላል ወይም ደግሞ ተጽዕኖ መፍጠር ይችላል የሚለው ነገር እኛም ደግሞ ማሰብ ይጠበቅብናል። እንግዲህ ነቢዩ ጩፋ በጥሩ ነገር ስሙ ባይነሳ፣ በልጆች ዘንድ እንደዚህ በጥሩ ሁኔታ ባይወደድ፣ ጥሩ ነገሮችን ባይሰራ፣ መልካም ነገሮችን ባያረግ፣ እውነትም ደግሞ እግዚአብሔር እሱን ረድቶት ለዚህ ደረጃ ባይበቃ፣ እንደዚሁም ደግሞ ለዚህ ደረጃ ከበቃም በኋላ ደግሞ ለልጆችም ለማንም እሱን ለሚያይ ሰው ጥሩ ነገር በመስራቱ እንግዲህ በልጆች ዘንድ እንደዚህ መወደድ ቀላል ነገር አይደለም።
ብዙ ሰዎች እንግዲህ ልጆች ላይ እንደነገርኳችሁ ተጽዕኖ ልናሳድር እንችላለን፣ ተጽዕኖ መፍጠር እንችላለን። ተጽዕኖ ስንፈጥር ግን ምን አይነት ተጽዕኖ ነው የምንፈጥረው? ጥሩ ነገር ነው፣ አሉታዊ ነው፣ አዎንታዊ ነው? ልጆች ላይ ተጽዕኖ የምንፈጥረው አሁን በዚህ ጊዜ አሁን ብዙ ቁማሮች የሚበረታቱበት፣ በጣም መጥፎ መጥፎ ነገሮች ልጆች ነገ የልጆችን ነገ የሚያበላሽ ነገር ወይም ደግሞ አላማና ህልማቸውን የሚያበላሽ ነገር፣ ልጆች በመጥፎ መንገድ እንዲሄዱ ወይም ደግሞ በስህተት መንገድ እንዲጓዙ የሚያደርጉ ነገሮች እየተደረጉ፣ ድራማዎች፣ ፊልም እየተሰሩ፣ በእንደዚህ አይነት መልክ ደግሞ መንፈሳዊ ዝግጅቶች ተዘጋጅተው በእንደዚህ ለልጆች ደግሞ እንደዚህ አይነት ፕሮግራሞች መዘጋጀታቸው እጅግ በጣም ደስ የሚያሰኝ ነገር ነው። በጣም ደስ ብሎናል። ብዙ ልጆች ተገኝተውበታል። እንግዲህ እድሜያቸው ከ5 ዓመት እስከ 14 ዓመት ነው የተገኙት። ብዙዎቻቸው ከቤተሰቦቻቸው ጋር ነው የተገኙት። ምክንያቱም ከተለያዩ የአዲስ አበባ ክፍለ ከተማዎችና ከአዲስ አበባ ክፍሎች ነው እየተወጣጡና እንደዛም ስለሆነ ደግሞ ከሩቅ ለምሳሌ አንድ ሰው እዛ ብሔረ ጽጌ አካባቢ ለመሄድ ወይም ደግሞ ይሄ Christ Army International ቤተክርስቲያን የሚገኝበት ቦታ ለመሄድ ከሩቅ ሊሄዱ ስለሚችሉ የግድ ያው ከቤተሰቦቻቸው ጋር መሄድ ይጠበቅባቸዋል እና ቤተሰቦቻቸውም ደግሞ ያው በተጠነቀቀ ሁኔታ በእንደዚህ ሁኔታ ከልጆቻቸው ጋር እዛ ተገኝቶ ይህንን ፕሮግራም መካፈልም ችለዋል። ቤተሰቦቻቸው እጅግ በጣም ደስ ብሏቸዋል እና እንደዚህ አይነት ፕሮግራሞችም ደግሞ በየቤተክርስቲያኑ ቢስፋፋና ሁሉም ቤተክርስቲያን ውስጥ ቢኖር፣ በመደበኛው ደግሞ በየጊዜ ቢደረግም ደግሞ ጥሩ ነው። ምክንያቱም ደግሞ መንፈሳዊ ሕይወታቸው ላይ እጅግ በጣም አጠንክረን መስራት አለብን። ልጆቻችን የት ይውላሉ? ምን እያዩ ይውላሉ? ምን እየሰሩ ይውላሉ? ከማን ጋር ይውላሉ? ምን ይሰማሉ? በየጊዜ ምን ያያሉ የሚለው ነገር እኛን ሊያሳስበን ይገባል። ብዙ ጊዜ ቤትም ስንገባ በተቻለ መጠን መንፈሳዊ ነገሮች ላይ እንዲያተኩሩ፣ ጨዋታዎች፣ game ኦች፣ ቪዲዮዎች ራሱ ቢመለከቱ እነዛ ቪዲዮዎች እና game ኦች ደግሞ ወደ መንፈሳዊ ሕይወታቸውን የሚያጸና ወይም ደግሞ የሚያንጽ መሆን አለበት። እኛ የምንናገራቸው ነገሮች፣ ቤት ውስጥ የምናወራቸው ነገሮች፣ ምክንያቱም እኛ የክርስቲያን ልጆች እስከሆኑ ድረስ እነዚህ በተለይ ደግሞ እኛ ክርስቲያኖች ሆነን ልጆቻችን ስናሳድግ በእኛ መንገድ ማደግ አለባቸው ወይም ደግሞ ከኛ በተሻለ መንገድ በመንፈሳዊ ሂደት ማደግ አለባቸው ብዬ ነው የማስበው። እንግዲህ ብዙ ሰዎች እንግዲህ የምንናገረውን ነገር አንጠነቀቅም፣ የምናሳያቸውን ነገር አንጠነቀቅም፣ ቤት ውስጥ የምናወራ ነገር፣ ምክንያቱም የእኛ ልጆች የክርስቲያን ልጆች እስከሆንን ድረስ ከሌሎች መለየት አለባቸው፣ በተግባርም መታየት አለባቸው። የክርስቲያን ልጆች ወይም ደግሞ ጴንጤ መባላቸው ብቻም ሳይሆን ደግሞ በሚያደርጉት ነገር፣ በሚያሳዩት character፣ ገና ሳይናገሩ እንዲህ ሲታዩ ክርስትናቸው ከአሁኑ ከነሱ መታየት አለበት። ከአሁኑ መማር አለባቸው። ከአሁኑ ማወቅ አለባቸው። ልጆች ስለሆኑ እያደጉ ይሄዳሉ። መጥፎ ነገር መጥፎ ካወቁ ወይም ደግሞ በመጥፎ መንገድ ከሄዱ ያንን መንገድ ይዞ ያድጋሉ። ነገ ለዛ ነው ሀገር የሚረከቡት ልጆች ምን አይነት ልጆች ናቸው የሚሆኑ? እኛ ደግሞ ልጆች ማለት የነገ የሀገር ተረካቢ ናቸው። ዛሬ ያሉ ባለስልጣናት፣ ዛሬ ያሉ ታዋቂ ሰዎች፣ ዛሬ ያሉ አዋቂዎች፣ ዛሬ ያሉ ምሁራን፣ ዛሬ ያሉ ሁሉም ሰዎች እድሜው እየሄደ ሲመጣ ያልፋል። የነገ ተተኪዎች ልጆች ናቸው። ስለዚህ እኛ በተቻለ መጠን ልጆች ላይ በመልካም ነገር መስራት አለብን። ለልጆቻችን ማሰብ አለብን። ጥሩ ነገሮችን ማስተማር አለብን። መንፈሳዊ ትምህርታቸው ላይ ማተኮር እንዳለባቸው በጥብቅ መከታተል አለብን። ስለ አመጋገባቸው፣ ስለ ትምህርት ቤት ክፍያቸው፣ ስለ ብዙ ነገሮች እንደሚያሳስበን ሁሉ ስለ ስነ ምግባራቸው ወይም ደግሞ አስተዳደጋቸው በምን አይነት መንገድ እንደሚሄዱ፣ character ኣቸው እንደሚያሳዩ ይህን ሁሉ ቀርበን ደግሞ በፍቅርም ልናሳያቸው ይገባል። ልጆችን ማበረታት አለብን። ፍቅር ማሳየት አለብን። በተቻለ መጠን ደግሞ በመጽሐፍ ቅዱሳዊ መንገድ እንዲያድጉ እኛም መርዳት፣ ልጆች ላይ መስራት አለብን። ይሄ የሚሆነው ደግሞ መጀመሪያ ራሳችን ላይ ስንሰራ ነው። ስለዚህ ለልጆች የምናሳያቸው ነገሮችን ራሳችን መጀመሪያ መገምገም አለብን። ምን እየሰራሁ ነው ለልጄ? ምን እያደረግኩ ነው? ልጄ ከኔ ምን ይማራል የሚለውን ነገር እኛም ደግሞ ማሰብ አለብን። መጀመሪያ ራሳችንን መጠየቅ አለብን ብዬ አስባለሁ። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። እወዳችኋለሁ። ሰላም ሁኑልኝ።